Everyone, እንዴት ናችሁ? እንኳን ወደ ቻናሌ መጣችሁ። በዛሬ ቪዲዮ ላይ kind of spicy የሆኑ ነገሮች እናወራለን። Especially ስለ ፍቅር፣ ስለ ፍቅር ግንኙነት የመሳሰሉ ነገሮችን ማለት ነው። ከዚህ በፊት ምናልባት ትዝ የሚላችሁ ከሆነ፣ ከነበራችሁ ማለት ነው፣ Daily Momentum የሚለው ቻናላችን ላይ ስለ ፍቅር ግንኙነት ጠይቂያችሁ ነበር። ምን ማወቅ ትፈልጋላችሁ? እና እዛ ላይ ማአት ጥያቄዎችን ጠይቃችኋል። ስለዚህ ዛሬ እነሱን ሰብሰብ አድርጌ በተቻለ መጠን ቢያንስ ግማሹን መልስ እሰጣችኋለሁ ማለት ነው። ስለዚህ already ከዚህ በፊት እንደነገርኳችሁ እኔ ጋር ምንም አይነት ጥያቄ ብትጠይቁኝ በፍጹም judge አላደርጋችሁም። I understand ያለውን ነገር። ስለዚህ ልክ እንዴት ነው ከታላቅ እህታችሁ ምክር ብላችሁ አስቡት። እኔ በህይወት experience ያደረኩትን ነገር፣ ከሰዎች የተማርኩትን ነገር እንዲሁም ያለኝን common sense ተጠቅሜ መልስ ለመስጠት እሞክራለሁ። So እንዳለ ያሉኝን ጥያቄ እዚህ tab ላይ አዘጋጅቼላችኋለሁ። ስለዚህ አንድ ባንድ ጥያቄዎቻችሁን መልሳለሁ ማለት ነው። So የመጀመሪያው how to know if he's the one፣ ማለትም ያው ለእናንተ የተባለ ሰው መሆኑን እንዴት ነው የምታውቁት ነው። እኔ basically ማለት ነው ይሄ the one በሚለው አላምንም። ማለትም ፈጣሪ የሆነ ሰው ለእያንዳንዱ ሰው አዘጋጅቶ ቁጭ አድርጎለታል። ስለዚህ እያንዳንዶቻችሁ ሂዱና ያንን ሰው ፈልጉት በሚለው አላምንም። Instead you just fall in love እና ያንን ሰው ደግሞ you just make it the one። ምናልባት አንዳንድ ሰዎች በቃ ይሄንን ሰው ነው ማገባው፣ በቃ ከዚህ ሰው ውጭ ሌላ ሰው የለም ምናምን ብለው ሊያስቡ ይችላሉ። I understand ለምን እንደዛ እንደሚያስቡ፣ ግን የኔን ሀሳብና አስተያየት ከጠየቃችሁኝ እኔ ለእያንዳንዱ ሰው ፈጣሪ የሆነ ሰው አዘጋጅቷል ብዬ አላምንም። እኔ personally just የሆነ ሰው አይቼ እና if I fall in love, I think ያንን ሰው the one ማድረግ እችላለሁ። I think at least። እሺ፣ ሁለተኛው ደግሞ ለፍቅረኛችን ብለን የምናደርጋቸው ነገሮች ወይም የምንታገሳቸው ነገሮች ምን ድረስ መሆን አለበት? ገደብ ሊኖረው ይገባል። በእርግጥ እንደዚህ በፍቅረኝነት stage ውስጥ እያላችሁ ማለት ነው፣ especially ሳትጋቡ ከሆነ፣ አንዳንድ ጊዜ በጣም የምትወዱት ከሆነ ያንን ሰው like ብዙ ጥጎችን ልትሄዱ ትችላላችሁ። ግን ያ ጥግ ገደብ ሊኖረው ይገባል ባይ ነኝ። ያ ገደብ ደግሞ ምንድን ነው? አንደኛ ራሳችሁን lose እስከምታደርጉ ድረስ መሆን የለበትም። ማንነታችሁን lose ማድረግ የለባችሁም። እምነታችሁን lose ማድረግ የለባችሁም። እና basically ያላችሁን ደስታ ወይም እና even ለራሳችሁ የምታገኙት ነጻነት፣ peace or whatever ልትሉ ትችላላችሁ። ያንን ሁሉ sacrifice እስከማድረግ ድረስ ሂዱ ብዬ አልናገርም። Especially እንደነገርኳችሁ ገና በግንኙነት ውስጥ እስከሆናችሁና እስካልተጋባችሁ ድረስ ማለት ነው። እና በእርግጥ በጣም የምትወዱት ሰው ከሆነ በራሳችሁ ውሳኔ የምትሄዱለት ጥግ ሊኖር ይገባል። ግን አንዳንድ ጊዜ አይነ ጭፍን በመሆን just because ያንን ሰው ስለምወደው ብቻ ብለን ራሳችንን lose ማድረግ የለብንም። ይሄንን አይነት situation ብዙ ጊዜ እኔ የት አያለሁ መሰላችሁ? እናቶች ላይ፣ በተለይ ሴቶች ማለት ነው፣ አግብተው ልጅ ሲወልዱ ብዙ ጊዜ ሴቶች ምን ያስባሉ? ኦ ከዚህ በኋላ እኔ ህይወት የለኝም፣ ለባሌ ነው ምኖረው፣ ለልጆቼ ነው ምኖረው እንደዚህ ብለው ያስባሉና ይሄ sense አይሰጠኝም። አንድ እናት ራሷን lose ማድረግ ከጀመረች እና በቃ ለራሷ ምንም አይነት ተስፋ ከሌላት እና just exist እያደረገች ያለችው ለሌላ ሰው ብላ ከሆነ even እነዛ ሰዎች ከዚህ ሴት ምንም የሚጠቀሙት ነገር የለም። Just ለእሷ ሊመስላት ይችላል፣ ለልጆቼ ብላ፣ ግን no፣ እንደዛ አይደለም። ብዙ ጊዜ ታሪኩ ሴት ልጅ በራሷ independent ልትሆን ይገባል። Emotionally፣ financially፣ like mentally, in everything፣ even አግብታ ራሷ independent ልትሆን ይገባል። ይሄ independent ልትሆን ይገባል ግን ማለቴ ሌላ ሰው እርዳታ ያስፈልጋት ምናምን እያልኩ አይደለም። ምክንያቱም independent የሆኑ ሰዎች ማለት ነው ሌሎች ሰዎች ላይ ሸክም አይሆኑም። ነገሮችን እንዴት አድርገው figure out ማድረግ እንዳለባቸው፣ ችግር ቢያጋጥማቸው፣ እሱም ብቻ አይደለም፣ even የትዳርና የጓደኛ አጋራቸው ችግር ቢያጋጥመው እንዴት አድርገው ያንን ነገር solve ማድረግ እንዳለባቸው ያውቃሉ። አለበለዚያ ግን እንበልና አሁን እቺ ሴት ጓደኛዋ ላይ ከሆነ depend ያደረገችውና ምናልባት ጓደኛዋ ጥሩ ስራ እየሰራ ካልሆነ የዚህን ጊዜ የምታደርገው sacrifice just ለማይረባ ነገር ነው እንጂ ማንንም ራሷንም እሱንም አትጠቅምም። ስለዚህ እኔ personally ካላችሁ yes፣ እያንዳንዱ relationship ውስጥ ስትገቡ ለእያንዳንዱ ነገር ገደብ ያስፈልጋል። ይሄ ወደዳችሁም ጠላችሁም ግዴታ ነው። የምታደርጉት ገደብ ደግሞ ነገሮችን calculate ከማድረግ አንጻር መሆን አለበት እና ከምንም በላይ ራሳችሁን lose እስከምታደርጉ ድረስ መሆን የለበትም። ማድረግ እስከሚጠበቅባችሁ ድረስ አድርጉ። ከዛ ውጭ ግን አንዳንድ ጊዜ ሰውን ለቀቅ ማድረግም ጥሩ ነው። ምክንያቱም ብዙ ጊዜ አንዳንድ situation ወይም ደግሞ even ሰውን ለቀቅ ስታደርጉት then ነገሮች ግልጥልጥ ብሎ ይታያችኋል። You know what's right and you know what's wrong። እሺ፣ so I hope ጥያቄው መልሻለሁ ብዬ አስባለሁ። So ወደ ሶስተኛው እንሂድ። ፍቅረኛ best friend መሆን ይችላል? How? ትክክል። ፍቅረኛችን best friend ኣችን ሊሆን ይችላል። ይሄ ምንም እንትን የለውም። ለምሳሌ አሁን በጣም ብዙ ሰዎችን አውቃለሁ እና አግብተውም still በጣም በትዳር ውስጥ ብዙ አመት ቆይተው ማለት ነው ባሏ best friend ዷ ነው። Like ለሱ የማትነግረው ነገር የለም። Like even silly ነገሮችን ታጫውተዋለች ምናምን ነገር ማለት ነው። እና I think best friend የምንለው definition ለኛ አለ። ከዛ በኋላ ግን boyfriend የምንለው definition አለ አይደለ? Like boyfriend ኣችሁ፣ ባለቤታችሁ፣ የራሴ የምትሉት ሰው best friend ኣችሁ ሊሆን ይገባል። Like I don't know እንግዲህ ለእናንተ፣ ግን ለእኔ ባሌ like best friend ነው። ከዛ ውጭ ያሉት friend ኦች just friend ኦች ናቸው እንጂ ለእኔ best friend ኤ ባለቤቴ ነው።
ከዛ ውጭ ምንም ምንም ነገር የለም። ምክንያቱም እያንዳንዱ ነገር የማዋየው፣ ለእኔ አሁን ለምሳሌ best friend ማለት ምንም ነገር የማዋየው፣ ሳዋየው ደግሞ ምንም judge የማያደርገኝ እና ምናልባት silly ነገሮችን አድርገን ደግሞ የምንስቅበት ሰው ሊሆን ይችላል። እና ያ ሁሉ quality ባሌ ውስጥ ሊኖር ይገባል። ከሌለ ከባድ ነው። ባትሪያችን ሞተች። What happened? But anyways, I think let's continue. በጊዜ ሂደት ፍቅር ይቀንሳል የሚባለው እውነት ነው? ትንሽ ጠጠር ያለ ነገር I don't know እንግዲህ ሌሎቻችሁም እንደምታስቡ፣ ግን እኔ ፍቅር ያልቃል ብዬ ማምን ሰው ነኝ። Yes, ፍቅር ያልቃል። ነገር ግን ያ ፍቅር እንዳያልቅ ሁለት ሰዎች የራሳቸውን ሊያደርጉ የሚገባው ነገር አለ። Again ይሄ personal opinion ነው። ለምሳሌ አሁን አንድ ፍቅረኛማቾች ማለት ነው ገና honeymoon phase አለ አይደለም? ያቺ honeymoon phase እያለች of course everybody's በጣም lovey dovey ምናምን ነገር፣ ነገር ግን ከጊዜ በኋላ real ማንነታቸው እየተገለጠ እየተገለጠ ይመጣል እና የዚህን ጊዜ የምርም ይህንን ሰው ወደዋለሁ የሚለው ጥያቄ ይመጣል። እና በተለይ ደግሞ ህይወት በጣም ችግር ስታሳየን፣ የተለያዩ ነገሮች ሲያጋጥሙን ምናልባት ከዚህ ሰው ጋር ላልመጣጠን እችላለሁ or ደግሞ ላንግባባ እንችላለን። የተለያዩ factor ኦች ይመጣሉ የዚህን ጊዜ። ስለዚህ የዚህን ጊዜ እንደዚህ አይነት ችግሮች more በበዙ ቁጥር somehow እነዛ ችግሮች ፍቅራችንን ይሸፍኑታል እና ያ ነገር ሁልጊዜ እስከተሸፈነ ድረስ ደግሞ ፍቅር እያለቀ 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 ይመጣል ማለት ነው። ታዲያ ያ ነገር እንዳያልቅ ምን ማድረግ አለብን? Well, ሁለቱም ሰዎች every time communicate ማድረግ አለባቸው። ባልም ሚስትም ጓደኛም ጓደኛም ሁለቱ እጅግ በጣም communicate ማድረግ አለባቸው። Tough የሚባሉ even ወሬዎችን ራሱ ማውራት ካለባቸው ማውራት አለባቸው እና በተቻላቸው መጠን ደግሞ ምናልባት እንበልና በጓደኝነት ረዥም ዓመት ከቆዩ ማለት ነው ይሄ honeymoon phase ላይ የነበረውን spark መልሰው ማምጣት አለባቸው። ምናልባት date ላይ መውጣት ካለባቸው then do it። አብዛኛውን አበሻ ላይ አሁን ለምሳሌ ትዳር ከያዙ በኋላ የማያደርጉት ነገር ምንድን ነው? እንደ ድሮ መጠናናት አያደርጉም። Like እንደ ድሮ date መደራረግ፣ እንደ ድሮ ስለ እሷ የሚገራርሙ ነገሮችን ማወቅ፣ figure out ማድረግ፣ even ስለሱ wow ይሄ ባህሪም አለው እንዴ፣ like continuous የሆነ learning የለም በሁለቱም መካከል። Already ከተጋቡ በኋላ just ignore ይደራረጋሉ basically። Especially ደግሞ ልጅ ከመጣ በመሀላቸው ብዙ ጊዜ ይህን ነገር በተለያዩ case ኦች ላይ አይቻለው። Like ሁለት ባልና ሚስቶች እየተራራቁ ይመጣል። ግን ሁልጊዜ case ኡ ይሄ ነው ወይ? አይደለም። እንደዛ ማለት አይደለም። It's just አንዳንድ ጊዜ like relationship ውስጥ ስትገቡ አንዴ ነው አይደለም? አሁን personally እኔ ማስበው እንደዛ ነው። እንደዛ ከሆነ ግድ የለም ግራና ቀኙን ማየት ጥሩ ነው። ሁልጊዜ ጥሩ እንዳለ ደግሞ መጥፎ አለ። ስለዚህ ሁለቱንም ነገር አይታችሁ then ትክክለኛ ውሳኔዎችን ወስኑ። So ፍቅር ያልቃል ወይ? Yes, ያልቃል። ታዲያ እንዳያልቅ ምን ማድረግ አለብኝ? እንደነገርኳችሁ መጠናናታችሁን አታቁሙ። ሁልጊዜ አዳዲስ ነገሮችን discover አድርጉ እና relationship ኣችሁ ላይ ደግሞ የሆነች እንዴ ነው ያችን spark ልታመጣ የምትችል any kinds of ነገሮችን አድርጉ። ለምሳሌ ጓደኞቻችሁን surprise ማድረግ፣ like intimacy የመሳሰሉ ነገሮች ማለት ነው እና keep that እንዴ ነው fire alive። እሺ፣ at honeymoon phase የሚኖሩ treatment ኦች ብዙ ጊዜ መቀጠል የማይችሉበት ምክንያት ለምንድን ነው? It's because honeymoon phase ላይ especially ወንዱ always ያችን ሴት ለመያዝና ያችን ሴት የራሱ ለማድረግ የሚጥርበት moment ስለሆነ የሚያደርጋቸው treatment ኦች በጣም ግልጽ ናቸው፣ ይታወቃሉ። እና ሴቶች ደግሞ እንደምታውቁት እኛ feminine energy አለን፣ ማለትም እኛ receiver ኦች ነን። Basically feminine energy ማለት receiver ናት ማለት ነው። And then masculine energy ማለት ደግሞ giver energy አለው ወይም ደግሞ የሚሰጥ ነው ማለት ነው። ስለዚህ ያ energy ብዙ ጊዜ ወንዶች ያሳዩናል። That masculine energy ገብታችኋል አይደል? እኛ ሰዎች ደግሞ ብዙ ጊዜ vibe የምናደርገው በ energy ነው፣ በ frequency ነው። ስለዚህ እነዛ ወንዶች የራሳቸውን energy በደንብ አድርገው ሲሰጡ፣ ሴቶች ደግሞ በጣም receive ለማድረግ የዛን ጊዜ በጣም ፍነን። ምክንያቱም እንደነገርኳችሁ especially single ከሆናችሁ usually like you look around ምናምን ነገር እና ያንን energy ቶሎ ብለን grab እናደርጋለን። ከዛ በኋላ ግን ምንድን ነው ልክ ይሄ ወንዱ ሴቷን ካገኛት በኋላ then የዚህን ጊዜ ላይ you know what, already እኮ የኔ ናት፣ ጓደኛዬ ናት። ስለዚህ ቀስ እያለ ያንን treatment ኡ ማድረግ ያቆማል ማለት ነው። እና የዚህን ጊዜ ደግሞ ሴቷ እነዚህን ነገሮች ከሱ መጠበቅ ታቆማለች። Somehow እሷ ደስተኛ የሚያደርጋትን ነገር በራሷ fulfill ማድረግ ትጀምራለች። ስለዚህ ያ ነገራቸው እየቀነሰ እየቀነሰ ይመጣል። But ብዙ ሰው ግን የማያስተውሉ ምንድን ነው honeymoon phase ማለት ሁልጊዜ በቃ ወታችሁ date ማድረግ፣ ወታችሁ ምግብ መግባት መብላት፣ ወታችሁ like walk ማድረግ ማለት አይደለም። Honeymoon phase ማለት እሱ አይደለም። Honeymoon phase ማለት በቃ እርስ በርሳችሁ obsessed የምትሆኑበት energy፣ like ዛሬ ደግሞ ምን ትል ይሆን፣ ዛሬ ደግሞ ምን ያደርግ ይሆን፣ like continuously ስለዛ ሰው የምታስቡት ነገር፣ see, that energy እንጂ ይሄ ወጥቶ date no, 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 እንደሱ አይደለም። ስለዚህ ያ ነገር actually honeymoon phase የሚባለው still መቀጠል ይችላል። ችግሩ ግን ምንድነው? ሁላችንም ያንን energy at the very beginning እንሰጣለን። ከዛ በኋላ ግን ያ ነገር አይቀጥልም ማለት ነው። So I guess That's the basic መልስ I think ለዚህኛው ነው። የማይቀጥልበትም ችግር ይሄ ነው። ግን መሀል መሀል ላይ አይኖርም ወይ? Yes, definitely ይኖራል። Especially ደግሞ ትዳር ውስጥ ከገቡ or even ግንኙነታቸው ረዥም ዓመት ከቆየ እነዚህ ሰዎች እንዴ ነው አሁን ለምሳሌ አዲስ አበባ የሚኖሩ ከሆነ ከአዲስ አበባ ቢወጡ፣ ከሀገር ቢወጡ የመሳሰሉ ነገሮች፣ ለብቻቸው ጊዜ ቢያገኙ፣ በሀገሪቱ ሁኔታ በስራ ምናምን ነገር አይምሯቸው ባይጨናነቅ still የ honeymoon phase መምጣት ይችላል ባይ ነኝ። በፍቅረኝነት ጊዜ ሴክስ መኖሩ ጥሩ ነው ወይንስ ጉዳቱ ያመዝናል? አንቺስ ትደግፊያለሽ? በፍቅረኝነት ማለትም ገና ሳትጋቡ ምንም አይነት፣ አማርኛ ይሄ ቃል በጣም ግራ ይገባኛል። Like ምንድን ይባለው፣ የስጋ ግንኙነት፣ I'm just gonna say sex. I think that's easy. So በፍቅረኝነት ጊዜ sex, no, personally no, I don't think so. Like again ይህን የኔን opinion እየጠየቃችሁኝ ስለሆነ እኔ personally የምመልስላችሁ መልስ I don't think so, don't do it ነው። በፍጹም like እንደውም በፍጹም don't do it። ምክንያቱም እንዴ መሰላችሁ፣ look, I know አሁን ላይ ያለው like again ይሄ platform በጣም ምንም አይነት judgment የለውም። እሺ፣ ስለዚህ እኔ honestly ነግራችኋለሁ። ከዛ ውጪ ግን ምንም ነገር ሰው ሊላችሁ ቢሞክር just ignore አድርጉት፣ just forget about them። እና ምናልባት ስለ እነዚህ አይነት topic ኦች በደንብ በግልጽ ስንወያይ በሌላ energy በሌላ intention የምትመጡ ሰዎች ካላችሁ shame on you're just stupid person። ምንም ልል አልችልም። ገና you're baby፣ ማደግ አለባችሁ። ስለዚህ just you know what, click out of this video እና go ahead እና እዛ ሌላ እንትን ላይ ጊዜያችሁን አጥፉ። Just እዚህ ላይ በጣም serious ነገር ስለምናወራ ማለት ነው። ያው እንደዚህ ነገር በደንብ detail መስጠት አለብኝ ማብራሪያ ላይ፣ ታውቃላችሁ ለምን ማድረግ እንዳለብኝ። But anyways ወደ ጥያቄው ስንሄድ በጣም ቀላል አጭሩ መልስ ማለት ነው don't ነው። Okay, but I know ደግሞ ይህንን መልስ ፈልጋችኋል ለምን ጋ የመጣችሁት ማለት everywhere የትም ቦታ ላይ ብትሄዱ no አታድርጉ አታድርጉ ይላችኋል። ግን እኔ ነው ግድ የለም real እንሁን እና የምር እናውራ። Look, no የምንልበት አንደኛው ምክንያት ምን እንደሆነ ታውቃላችሁ? Especially ሴት ስለሆንኩኝ እኔ I guess ስለ ሴቶች ባወራ more sense ይሰጣል። ሴቶች like ክብር አለን አይደለም እኛ? እና ሴት ልጅ ገና በጓደኝነት ጊዜ ከወንድ ልጅ ጋር ተኛች ማለት like ሙሉ ለሙሉ እንዴት ነው ራሷን አሳልፋ ሰጠች ማለት ነው። Okay, እና ወንዶች ደግሞ ይሄ ነገር አይገባቸውም። ወንዶች የነገርን quality ው እንዲገባቸው ወይም ደግሞ የአንድን ነገር ክብሩ እንዲገባቸው either በጣም ክብር ያለው ቤት ውስጥ መወለድ አለባቸው፣ ወይ እናታቸው በጣም ክብርን አስለምዳ ማሳደግ አለባት፣ or I don't know, God himself ማሳደግ አለበት። That's the only reason እንጂ ወንዶች are like እንዴ ልበላቸው I don't know ብቻ አብዛኛውን ጊዜ ለእንደዚህ ነገር ብቻ ክብር አይሰጡም። I guess ልላችሁ የፈለግኩት ነገር ምንድን ነው? ሴት ልጅ ምናልባት ከአንተ ጋር ከተኛች ማለት ነው just understand ሙሉ ነገሯን አሳልፋ ሰጥታሃለች እና አሳልፋ ደግሞ ከሰጠች be careful እባክህ። ምክንያቱም ልቧን ብትሰብር ወይም ደግሞ የሆነ ነገር ብታደርጋት or ደግሞ ልክ እንደ በጣም ይሄ amateur የሆኑ ወንዶች የሉም like የተደረገውን ነገር ሁሉ እንዳለ ለሌሎች ሰዎች ሄደው የሚነግሩ ሰዎች፣ please don't do that. That just make you በጣም arrogant እና በጣም እንዴ ነው እንስሳ like I don't know, like category ን ብትቀይር ጥሩ ነው። ነገር ግን ወደ point ኡ ልግባ እንበልና what if ደግሞ already ካደረግሽው፣ what if ከጓደኛሽ ጋር ከተኛሽ እና ከጓደኛሽ ጋር ደግሞ ስትተኚ የምርም ትወጂው ነበረ እና የምርም በቃ you know what እሱን ለማስደሰት ብለሽ ይሆናል ያደረግሽው። Well, ከተፈጠረ እሰይ እንኳን ተፈጠረ። Glad you experienced it, I guess. I don't know ምን ማለት እንዳለብኝ, but you know what, እንኳን happen አደረገ። But ከዚህ በኋላ ላለው ነገር ሁሉ be cautious እሺ። በነገራችን ላይ ይህንን ስልሽ like oh ከትዳር በኋላ ነው ምናምን፣ ምክንያቱም ከትዳር በኋላ ሁሉ ነገር ክብር ነው፣ yeah, that's what they say, everyone እንደዛ የሚሉት ነገር ግን አብዛኛውን ጊዜ ደግሞ case ኡ እንደዛ አይደለም። ምክንያቱም even ሴቶች ማለት ነው ባል አግብተው ከዛ በኋላ በትዳር ውስጥ ሆኑ ያንን ነገር ሲያደርጉ did you know like አብዛኛው ባሎቻቸው abuse እንደሚያደርጓቸው፣ like በጣም abuse እንደሚያደርጓቸው፣ like to the point ማድረግ የማይፈልጉትን ነገር እንዲያደርጉ የሚያደርጉ ማአት ሰዎች እንዳሉ ታውቃላችሁ። ስለዚህ it's not matter of oh no ከትዳር በፊት ከትዳር no, no, it's not about dignity አንደኛ እና የምርም እርስ በራስ መተዋወቅን ይጠይቃል። So I guess ጠቅለል ሳደርገው ምን እያልኩ ነው? አብሮ መተኛት ማለት that's like የትዳር እንዴ ነው ትዳር ውስጥ ስትገቢ ልትሰጪው የምትችው ስጦታ ነው። Okay, እንደዛ ብለሽ አስቢ። የተሻለ ቋንቋ ወደፊት ሲኖረኝ በደንብ አድርጌ አስረዳቸዋለሁ። ግን ዩ ካናት ዱ the deeds that you do when you're married while you're just dating each other, okay። ገና date እየተደራረጋችሁ ከሆነ ይህን ሁሉ ነገር የጨረሳችሁት then ምናልባት ከትዳር በኋላ ምንም excite የሚያደርጋችሁ ነገር ላይኖር ይችላል። ግን case ኡ ለሁሉም ሰው እንደዛ ነው ማለት ነው? አይደለም። ምክንያቱም ምናልባት አንዳንድ ሰዎች ገና ይተዋወቃሉ፣ date ይደራረጋሉ እና ምናልባት የዛን ጊዜ already ሁሉ ነገር ጨርሰዋል እና somehow they really really enjoy it። ከዛ በኋላ even ትዳር ውስጥ እንኳን ሲገቡ አይጠሉትም። ያ ነገር እንደውም በጣም spontaneous ሆኖ የሚቀጥልበትም case አለ። Now ይህን ነገር በእርግጥ ብዙ ከ psychologist ኦች እና የትዳር አማካሪዎች የሰሟቸው ነገሮች ናቸው። ስለዚህ it's not a matter of like ከትዳር በፊትና በኋላ፣ ግን like ready መሆን እና በደንብ እርስ በርስ መጠናናትና መተዋወቅን ይጠይቃል። ከዛ በተረፈ ግን ሴቶች እባካችሁ ክብራችሁን ጠብቁ። እሺ፣ ክብራችሁን ጠብቁ ስላችሁ እንደነገርኳችሁ it's not like "Hey, ክብርሽን ጠብቂ" ምናምን no፣ እንደዛ አይደለም። ግን like deserve የሚያደርገው ወንድ በህይወትሽ ውስጥ ሲመጣ really ያስደስቷል ባይ ነኝ። I hope so ነው። But anyways, yeah, so ወደ ሌላኛው ጥያቄ ደግሞ እንሂድ። የምትወጂው ሰው ጎድቶሽ ምን ያህል ጊዜ ይቅር ትይዋለሽ? 70 ጊዜ 70። That's even a lot. Look, የምትወዱት ሰው በጣም ሲጎዳችሁ ማለት ነው። I don't know እንግዲህ የእናንተ calculation እንዴት እንደሆነ፣ ግን እኔን ከጠየቃችሁኝ two times is enough, like two times is enough. I don't care ምን ያህል እወድሃለሁ፣ ምን ያህል እከለበትልሃለሁ፣ ምን ያህል heaven and earth ን አነቃንቃለሁ really doesn't matter ለእኔ። It's just again ይሄ የራሴ personal story ነው። ምክንያቱም እኔ እንዴት መሰላችሁ፣ አንደኛ in relationship ነገሮችን በደንብ አድርጌ ማውጠነጥን ሰው ነኝ። ማለትም overthink አረጋለሁ እና I love ደግሞ ይሄ overthinking part ኤን በጣም ነው የምወደው። ምክንያቱም ከብዙ ነገሮች save ስለሚያደርገኝ ማለት ነው። ምክንያቱም overthink ሳረገው አንድን scenario እንዲህ ቢሆንስ፣ እንደዛ ቢሆንስ፣ እንደዛ ቢሆንስ ብዬ ሁሉ ነገሮች ለማውጠነጥነው like usually የተሻለውን scenario ነው የምመርጠው ማለት ነው። So እንበልና በጣም የምወደው ሰው ሲጎዳኝ ማለት ነው first thing የማደርገው ነገር communication ነው። "Hey, you know what, እንደዚህ እንደዚህ ነገር አድርገህ ነበርና I don't like that. No, that's በጣም disrespectful ለእኔ። ስለዚህ don't do it again." That's one አለ። And then የዚህን ጊዜ ምናልባት እሺ ምናምን ነገር ብሎ በጣም ይቅርታ ጠይቆ ተገዝቶ ምናምን ነገር፣ ከዛ ግን ከጊዜያት በኋላ ምናልባት መልሶ ሊያደርገው ይችላል። So የዛን ጊዜ ምንድን ነው የማደርገው? በተቻለኝ መጠን አይምሮ situation ኑ ምናምን ነገር clear የሆነ ቦታ ወስደውና I'm gonna say, "Hey, do you remember የሆነ ጊዜ ላይ እንደዚህ አድርገህ እና I told you don't do it፣ እና ምን አይነት መልስ ነበር የሰጠኸኝ?" "Oh, I said እንደዚህ እንደዚህ ብዬሽ ነበር።" "Okay, good. እና አሁን ምን ተፈጠረ?" "Oh, I did this, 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 this" ይለኛል። እያንዳንዱ ነገር በነገራችን ላይ ሁለተኛው time ላይ እሱ እንዲመልስ ነው እንጂ ማድረገው እኔ ምንም የምመልሳቸው ነገሮች የሉም። እሺ፣ ከዛ በኋላስ ምን ተፈጠረ? And ለዚህ situations ምንድነው ጉዳቱ? እንደዚህ አይነት ጥያቄዎች ነው የምጠይቀው። ምክንያቱም በራሱ analyze አድርጎ understand እንዲያደርገው ስለምፈልግ ማለት ነው። So ያንን ነገር already አውርተንበታል ማለት ነው። እና የዛን ጊዜ ከነገርኩ በኋላ ደግሞ ድጋሚ አደረግከው and then I say like, "Hey, so አሁን ምን እየተሰማኝ ይመስላል?" Then እንደነገርኳችሁ ሁሉ ነገር እሱ እንዲመልሰው ነው ማድረገው። Then የፈለገውን ነገር ሊል ይችላል። And then የዚህን ጊዜ ምናልባት ተግባብተን ጊዜው ሊያልፍ ይችላል። So አሁንም ምናልባት ከጊዜያት በኋላ ያንን ተመሳሳይ ነገር ሊያደርገው ይችላል። የዚህን ጊዜ ግን ሲያደርገው I'm done፣ ምንም ማውራው ነገር የለም፣ የምጨቃጨቀው ነገር የለም። ያ ማለት ግን ከዚህ ልጅ ጋር እለያያለሁ ምናምን ማለት ነው? Usually no፣ እንደዛ ማለት አይደለም። But instead ያ ነገር ሊማርበት የሚችልበት ወይም ደግሞ even ለዛ ላደረገው ነገር ውጤቱን ወይም ደግሞ consequence ኡን ራሱ እንዲመለከትና ራሱ ገብቶ solution ፈጥሮ እንዲወጣበት ነው የማደርገው። ምናልባት ግን I think እኔ personally የማደርገው ነገርና ምናልባት ብዙ ሰዎች የማያደርጉት ነገር ምንድን ነው? አንድ ህግ አለኝ relationship ውስጥ ሲመጣ። እሱ ምንድን ነው? በፍጹም ምንም አይነት conflict ቢፈጠር ሶስተኛ ወገን አናስገባም። In any case ለምን ምንም ነገር አይፈጠርም። በፍጹም የሆነ ሰው መጥቶ መሀላችን ገብቶ "ቁጭ በይ እስቲ፣ ቁጭ በይ እስቲ አንተ እና እስቲ አውሩ" በማይሆን ነገር ነው at all። The moment ሶስተኛ ሰው መሀላችን ሲገባ that's my cue, I'm done, we're good, I'm out። ምክንያቱም እኔ personally በህይወት ያየኋቸው ብዙ ነገሮች አሉ፣ የኖርኩበት life ስለነበረ like not me, like family ዎቼ ጋር ምናምን ማለት ነው። እና ሁልጊዜ እንደዚህ አይነት ነገሮች ሲፈጠሩ ምንም ነው entertain የማላደርገው፣ በቂ እውቀት አለኝ። ስለዚህ አሁን ወደፊት ትዳር ይዤ ምናልባት የሆነ ግጭት ተፈጥሮ እና እርስ በራሳችን ተኮራርፈን እና የዚህን ጊዜ ምናልባት የሆነ ሰው መሀላችን መጥቶ "ኧረ ተው ተገዘቱ ምናምን እስቲ እናውራበት" ቢለኝ first of all, you get out. Like ምንድን ነው የምታደርገው? ምክንያቱም እኔ እና እሱ መጀመሪያ ስንገናኝ ሶስተኛ ወገን አላስፈቀድንም። እኔ እና እሱ ድጋሚ ስንጣላ ሶስተኛ ወገን አላስፈቀድንም። ስለዚህ what makes you think that አሁን ደግሞ ለመታረቅ ሶስተኛ ወገን የሚያስፈልገን? No, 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 no። ምናልባት እኔ እና እሱ ለእንደዚህ አይነት ነገር capable ካልሆነን፣ ማለትም ቁጭ ብሎ ማውራቱን፣ ቁጭ ብሎ መወያየቱን ለእንደዚህ አይነት ነገር capable ካልሆነን ያ ማለት በፍጹም አንድ ላይ ልንሆን አይገባም ማለት ነው። በነገራችን ላይ እንደዚህ አይነት ነገር ላይ even ትዳር ውስጥ እንኳን ብሆን ምናልባት ሊከብድ ይችላል ይህንን ውሳኔ ስናገር አሁን ላይ፣ ምክንያቱም ትዳር ውስጥ ስላልገባው። ነገር ግን አሁን ላይ ቆመ ብዬ ሳስበው I think የማደርገው ነገር ምንድነው? Divorce ነው። ምንም ምንም entertain አላደርገውም at all ማለት ነው። እንደነገርኳችሁ ቁጭ ብሎ የማውራት capability ከሌለን then me and you, we don't work። ስለዚህ we're good, let's say goodbye, we out። But anyways ገብቷችኋል ብዬ አስባለሁ። Okay guys፣ ይህንን ይመስል ነበር እንግዲህ የዛሬው ቪዲዮ። Of course ገና ማአት አለ፣ ማአት ጥያቄዎች። ነገር ግን I don't think ዛሬ cover ማድረግ የምችላቸው፣ በሚቀጥለው cover አድርግላችኋለሁ። ይህን ቪዲዮ ከወደዳችሁት of course like ማድረግ እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe አድርጉ። እንደ ምናልባት ደግሞ በሚቀጥለው include ማድረጋቸው ጥያቄዎች ካላችሁ comment section ላይ ጻፉልኝና ለመመለስ እሞክራለሁ እነሱንም። And as always እንዳለ የምናገራቸው ነገሮች personal opinion ናቸው። ከዛ የተለየ ነገር መናገር የምትፈልጉ ከሆነ የራሳችሁን opinion ከማንም ጋር ሳትጣሉ፣ ከማንም ጋር ሳትከራከሩ፣ ማንንም ሳትነቅፉ፣ በነፃነት insecure ሳትሆኑ ያንን ነገር comment section ላይ ማስገባት ትችላላችሁ። And እርስ በርስ of course እንማማራለን። እና እስካሁን ድረስ እዚህ ከመለስኳቸው የተለየ ሀሳብ፣ የተለየ idea ካላችሁ ለሌላ ሰው እንዲጠቅም እሱንም comment section ላይ መጻፍ ትችላላችሁ። Thank you so much for watching። በሚቀጥለው ቪዲዮ አያችኋለሁ። መልካም ምሽት።